አሸባሪ ብለን ከሰየምነው ህወሓት ጋር መደራደር አለባቸው የሚሉ አካላት ቢኖሩም ከአሸባሪ ህወሓት ጋር ቁጭ ብለን አንደራደርም ሲሉ ብርጋዴር ጀነራል ቡልቲ ታደሰ ተናገሩ። ለወታደራዊ አታቼዎች በኢትዮጵያ አሁናዊ ሁኔታ ላይ ያተኮረ መግለጫ የተሰጠ ሲሆን፣ የሽብር ቡድኑ በስልጣን ላይ ሳለ ዜጎች፣ የመንግስት አካላት ለሀገርና ለህገ መንግስት ታማኝነት እንዳይኖራቸው የሰራው ስራ ተገልጿል። ህዝቡም በራሱ ጊዜ አልፈልግም ካለውና በህዝብ ተወካዮች ምክር ቤት ዘንድ አሸባሪ ተብሎ ከተፈረጀ አካል ጋር ተደራደሩ የሚል የህግ ማዕቀፍ እንደሌለ ብርጋዴር ጀነራል ቡልቲ ገልጸዋል። ባልደረባችን ብሩክታዊት ተገኝ እንደሚከተለው ታቀርበዋለች።
ሀገራችን ኢትዮጵያ አሁን ስላለችበት ነባራዊ ሁኔታ ለወታደራዊ አታሼዎች መግለጫ የተሰጠ ሲሆን፣ ህወሓት እያደረሰ ስላለው ጥፋት በስፋት ተዳስሷል። የመከላከያ ሚኒስትር ዶክተር ቀነዓ ያደታ በመግለጫቸው የህወሓትን ታሪክ መለስ ብለን ማየት ያስፈልገናል ያሉ ሲሆን፣ ከተፈጠረ ጀምሮ በግጭት የኖረና ያለ ግጭት ህልውናን ማስቀጠል የማይችል ቡድንና ራሱን በስልጣን ላይ ለማቆየት በተለያዩ የሀገራችን ክፍሎች በብሔርና በፖለቲካ ሲያጋጭ የቆየ መሆኑን ተናግረዋል። አያይዘውም በስልጣን በቆየባቸው 27 ዓመታት ለራሱ እንዲመች አድርጎ አዋጆችንና ፖሊሲዎችን ሲቀርጽ መቆየቱን አንስተዋል። ይህም ኢትዮጵያ እንዳታድግና ዜጎች ታማኝነታቸው ለሀገራቸው ሳይሆን ለፓርቲ እንዲሆን አድርጓል ያሉ ሲሆን፣ በአፋርና በአማራ ክልሎች ያደረጋቸው የሰብአዊ መብት ጥሰቶችና ጭፍጨፋዎች እንደ ምሳሌም ይጠቀሳሉ ብለዋል። ይህ መድረክም ህወሓትን ማጋለጥና ዓለም አቀፉ ማህበረሰብ ከኢትዮጵያ ጎን እንዲቆም ለማድረግ መሆኑን ለአርትስ ተናግረዋል። ይህም ከፍተኛ ለውጥ ያመጣል ተብሎ ተስፋ እንደተጣለበት ገልጸዋል።
አላማ ብሎ የያዘውን ከግብ ለማድረስ ነው ሲሰራ ነበረው። ይሄንን በማድረጉ mainly የትክክለኛ ማንነቱ የተገለጠበት፣ ለ international community ው፣ ለሀገር ውስጥም even ለትግራይ ህዝብም ጭምር ይሄ ቡድን፣ ይሄ ኃይል ጠላት መሆኑን፣ የትግራይም ህዝብ ጭምር ጠላት እንደሆነ፣ የዓለም አቀፍ ህዝብ አጠቃላይ በዓለም አቀፍ የህግጋት መሪ ጥፋት እና ይሄ በጣም terrorist group መሆኑን clearly ያሳየበት ነው እና ሂደቱ more ትክክለኛ ማንነቱን በደንብ ያሳየ።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በበኩላቸው መንግስት የወሰዷቸው እርምጃዎች በተለይ የተናጠል ተኩስ አቁሙ ንጹሐን እንዳይጎዱና ለህዝቡ የስራ ጊዜን በማሰብ ቢሆንም አሸባሪ ህወሓት የተለያዩ አካባቢዎችን ለመተንኮስ እንደተጠቀመበት ተናግረዋል። ህወሓት ከትግራይ አልፎ የተለያዩ አጎራባች አካባቢዎችን ሲያውክና ጥፋት ሲያደርስ መቆየቱን ገልጸዋል። አሁን በመንግስት እየተወሰደ ያለው እርምጃ ወንጀለኞችን ለህግ ማቅረብና የሀገርን ሰላምና ደህንነት ለማረጋገጥ ነው ሲሉ ብርጋዴር ጀነራል ቡልቲ ታደሰ ገልጸዋል። የተለያዩ ሀገራትም ከዚህ አሸባሪ ቡድን ጋር ድርድር እንዲደረግ እየጠየቁ ቢሆንም ህወሓት ያደረሳቸው ጥፋቶች ይቅር የሚባሉ አይደሉም ሲሉ ብርጋዴር ጀነራሉ ተናግረዋል።
ድምጽ ለማሰማት የሚያሰባስባቸው ድምጾች አሉ። Terrorist group በማንኛውም መልኩ እንደዚህ አይነት እኛ ሀገር አይደለም አደግን የሚሉ ሀገሮችም ከ terrorism group መደራደርም አይችሉም። እንደራደራለን ብሉም ለራሳቸው ጥቅም የሚያደርጉት ነገር ካልሆነ በስተቀር ተደራደሩ የሚለው ምንም አይነት ህጋዊ መሰረት የለውም። ሌሎች ያደጉ ሀገሮችም ቢሆን terrorist group፣ radicalism እና እነዚህ አይነት ሽብርተኛ ቡድኖች ለአንድና ለመጨረሻ ጊዜ እንዲጠፉ የሚታገሉ እንጂ እንደዚህ አይነት ኢትዮጵያን ደካማ መንግስት ለማሰኘት፣ ኢትዮጵያን በትኖ፣ ህዝቡን በትኖ ደካማ መንግስትን ለመፍጠር የሚያስቡትን ነገር አድርጎ terrorist ጋር እንድንደራደር ጥያቄ ያቀርባሉ። መንግስትም ይሁን በእኛ ተቋም እንደዚህ አይነት ጥያቄ ተቀባይነት የለውም። እስከ መጨረሻ ይሄ terrorist group ደም መሬት ግባቱ እስከሚመታ ድረስ እንፋለማለን፣ እንታገለዋለን እንጂ ከ terrorist group ቁጭ ብሎ የሚደራደር ሞራልም psychological ም ህገ መንግስታዊ መሰረትም የለንም።
በአሁን ሰዓት መከላከያና ልዩ ኃይል በጋራ በመሆን እየመከቱት ያሉ መሆኑን የገለጹ ሲሆን፣ እንደ ቡድን እንኳን ካሁን በኋላ መቆም የማይችል መሆኑን ገልጸዋል።
Information TPLF ከባለፈው ጊዜ ወደ አፋርና ወደ አማራ region ግዛቱን አስፋፍቶ ጥቃት አድርሶ አንዳንድ ቦታዎቹን በጣም በርካታ ጉዳት አድርሰዋል። አሁን ከቅርብ ጊዜ ወደዚህ እነዚህ የያዟቸውን በርካታ ቦታዎቹን ለቆ ወደ ኋላ እየፈገፈገ ነው። አብዛኛዎቹ እርምጃ ተወስደዋል። ያለው የ military የተቋማት ወታደሮቻቸው በሙሉ ትጥቃቸው በሙሉ ከጥቅም ውጭ የሆነ ነው። አሁን ያለው structural የ military አቋም የለውም።
ማንኛውም አይነት ወታደራዊ አቋምም የለውም። በየቦታ እየሄደ ህዝቡን እየሸበረ፣ ህዝቡን እየዘረፈ፣ ከብቶቹን እየገደለ፣ እናቶቹን እየደፈረ፣ ልጆቹን እየገደለ የሚኖር ተራ ሽፍታ፣ ተራ ሽብርተኛ ካልሆነ በስተቀር እንደ ድርጅትም እንደ ተቋምም የሌለ ተቋም መሆኑንና አሁን በቅርብ ጊዜ እነዚህ በሙሉ መልካቸውን የሚይዝበት መሆኑን ነው ያለውን information።
ብርጋዴር ጀነራሉ አያይዘውም ህወሓትን ሁሉም ሀገራት ከኢትዮጵያ ጋር ተባብሮ ማጥፋት ካልቻለ ከኢትዮጵያ አልፎ ሌሎች ሀገራት ላይም ስጋት መሆኑ የማይቀር መሆኑን ተናግረዋል። በስነ ስርዓቱ ላይ የተገኙ አስተያየት ሰጪዎችም ጠላታችን አንድ ነው፣ ይህንንም ለመመከት ከኢትዮጵያ ጎን እንቆማለን ሲሉ ገልጸዋል።